ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ ሰምሃል መለስ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። የመለስ ዜናዊ ልጅ ናት። ብዙ የልጅነት ቅብጠቶቿ ለሰው ሐሜት የተጋለጡ ነበሩ። መለስ ደሞዜ 4000 ብር ነች እንደሚለው የመሰለች የድሃ ልጅ አይደለችም። ከብዙ የወያኔ ባለጊዜ ልጆች ጋር የቀበጠ የሞጃ ሕይወት ስታቃለጥ የኖረች ልጅ ነች። እንዲያም ሆኖ ልክ እንደ አባቷ በተቻላት መጠን የግል ሕይወቷን ከልላ የራሷን የባለጊዜ ኑሮ በራሷ መንገድ የኖረች፣ ምናልባትም ሊደነቅ የሚችል እዩኝ እዩኝ ያልነበረበት ክትት ያለ ዕድሜን አሳልፋለች። በአኗኗሯና ረዥሙን መሠረታዊውን የሰው ስብዕና የሚቀረጽበትን ከልጅነት እስከ ወጣትነት ያለ ዕድሜዋን በቤተ መንግስትና በድሎት ቦታዎች እንዳሳለፈች እንደ ማንኛውም የባለጊዜ ልጅ አድርጌ ሳስባት፣ በግሌ ሰምሃል ስላስከፊው እውነተኛ የኢትዮጵያ ሕዝብ ኑሮም ሆነ አባቷ ከሚመራው የልማታዊ መንግስትና አብዮታዊ ዲሞክራሲ ወንጌሉ ባሻገር ስላለው የትግራይ መከረኛ ሕዝብ የዕለት ኑሮና ሰቀቀን ወይም የኑሮ ፈተና በቂ እውቀትም ሆነ ተሞክሮ አላት ብዬ አላምንም። ቢሆንም ግን በአንዳንድ አጋጣሚዎች ልጅቱን ላዳመጣት ማንም ሰው የሆነ አይነት የአባቷን የመሰለ intellect ወይም ላቅ ያለ ነገሮችን በ abstract ወይም በረቀቀ መንገድ የሚረዳና የሚተነትን የጭንቅላት ዝንባሌ ወይም ብቃት እንዳላት በቀላሉ መናገር ይቻላል። በዚያም ላይ ለወያኔም ሆነ ለሌሎቹ የኢህአዴግ ጭፍሮችና ተቀጽላዎች ዋና ዋና የፖለቲካ ሰዎችና እንደ አንድሪያስ እሸቴ ለመሰሉት የስርዓቱ ሰባኪ ምሁራንም የተሻለ access ና ቅርበቱ ስለነበራትም ስለተለያዩ አገሪቱንም ሆነ ትግራይን ስለሚመለከቱ ፖለቲካዊ አጀንዳዎች ወይም issue ዎች ጥሩ ግንዛቤ ያላት ቢባልም ያስኬዳል። ያም ግንዛቤዋ ራሱ በአንድ ወገንና በአንድ በኩል የተቃኘ በመሆኑ ወይም የመሆን እድሉ ብቻ ሳይሆን ከምታወጣቸው ሀሳቦች መረዳት እንደሚቻለው ጭምር ምን ያህል ጠቅላላ ግንዛቤ ያላት ስለ ኢትዮጵያና ኢትዮጵያውያን እውነተኛ ጥያቄዎችና ነባራዊ እውነታዎች አላውቅም፣ ያጠራጥረኛል። ለማንኛውም ትጋት በተሰኘ የ YouTube ገጽ ወይም የቪዲዮ መስኮት ላይ በግምት ከ10 ሰዓታት በፊት ለሕዝብ በተለቀቀ ቪዲዮ ከአንድ ሰዓት በላይ የሰጠችውን ቃለ መጠይቅ በጽሞና ተከታተልኩት። ሰምሃልን አግኝቶ ሐሳቡን አስረድቶ ለ virtual interview ያበቃት ጠያቂውን የትጋት ቃለ መጠይቅ አቅራቢ ግለሰብ በዚህ አጋጣሚ ሳላደንቀው አላልፍም። ያው እንደተለመደው በተለይ ከጦርነቱ ወዲህ በብዙዎች የወያኔ ቤተሰቦች ላይ ያደረባቸው የአማርኛ ጥላቻና አማርኛን ያለመጠቀም ያልታወጀ ማዕቀብ ይህ የሰምሃል ቃለ መጠይቅም በእንግሊዝኛ እንዲደረግ ትልቁን አስተዋጽኦ ያበረከተ ይመስለኛል። ያም ሆኖ አዲስ አበባ ባሉ የውጭ ትምህርት ቤቶችና በውጭም ሀገር እየተማረች ያደገችው ሰምሃል ማንም እንደሚገምተው ጥሩ እንግሊዝኛ ትናገራለች። ሰምሃልም ጠያቂውም ከንቶ ፈንቶ ወጥተው በቀጥታ ወደ ገደለው ነጥብ ለመግባትና በነጥቦቹ ላይ ብቻ ሐሳብ ለመለዋወጥ ያሳዩትን ድንቅ ብስለትና አትኩሮትም አድንቄያለሁ። ሰምሃል በመጀመሪያ እኔ የጽሑፍ ሰው ነኝ እንጂ ተናጋሪ አይደለሁም ብላ በትህትና ሐሳቧን በትክክል በምትፈልገው ደረጃ ማስተላለፍ ባይቻላት ይቅርታ ጠይቃ ነው የጀመረችው። ስትጨርስም ይቅርታዋን በትህትና ደግመዋለች። በእኔ አተያይ ግን ሰምሃል በምላሳቸው ቅቤ እንደሚቀቡትና ቃላት እንደሚያሳምሩት አለመሆኗ ለምትናገራቸው ነገሮች ጥሩ ውበትና እውነተኛነት ያላበሳቸው ይመስለኛል። ልክ እንደ አባቷ እንደመለስም ያመነችበትን ያለማወላወል ባጭሩ ፊት ለፊት አውጥታ የማስቀመጥ ብቃቷንም ሳላደንቅ አልቀረውም። በአጠቃላይ ከናለባበሷና ፀጉር አበጣጠሯ ጀምሮ እስከምትሰነዝራቸው ሐሳቦች ድረስ ሰምሃል ማንንም ለመመሰጥም ሆነ ለመማረክ ብላ የምታደርገው ምንም የተቀባባ ነገር እንደሌላት መስካሪዎች ናቸው። በነገራችን ላይ ልክ እንደዚህች እንደ ሰምሃል በማናቸውም ነገር የራሱን አቋም አስቦ ፈልጎ ለማግኘትና ለመያዝ የሚፈልግ ራሱን የቻለ ሰው ሳይ ደስ ይለኛል። በሐሳቡ በአቋሙ ባለስማማም ይገዛኛል። ቢያንስ በቀቀን አይደለም፣ የራሱ ሐሳብ ያለው ሰው ነው። ሰምሃል የዚያ አይነት ነፃነትና ራስን መቻል የምታይባት ወጣት ናት። የሚደነቅ ነው ብዬ ነጥብ ያስኩላት። ስለ ህወሓት ክፍፍል ይጠይቃታል አቅራቢው። የምትሰጠው ሐሳብ ራሷ የመሰላትን፣ የተረዳችውን ወይም የመሰላትን ነው። ማናቸውም አንጃ ወይም አጀንዳ ላይ አትንጠለጠልም። Independence ያላት ልጅ ናት። ከህወሓት ጉያ እንዲህ ያለች ራሷን በራሷ የምታዝ፣ የራሷ ጌታ የራሷ እመቤት የሆነች፣ ፊደል የቆጠረች የመለስ ዜናዊ ትውልድና የልጅም ጭምር ማግኘት ያስገርማል። አልጠበቅኩምና ገረመኝ። ብዙ በአሁኑ ህወሓት ላይ ያላት አቋሞች ብዙዎቹ በአሁኗ የአብይ አህመዷ ኢትዮጵያ ላይ እና የኃይለማርያም ደሳለኟ ኢትዮጵያ ላይ ጭምር ያሏት አተያዮች ነፃና ተገቢ ትችቶችን የያዙ ናቸው። ከሰምሃል አስተያየቶች ተነስቼ ስለመድም ሰምሃል ከመለስ ሞት በኋላ ያየነው ኢህአዴግ፣ ያየነው የፖለቲካ ፕሮግራም፣ ያየነው ለውጥ፣ ያየነው ህወሓት፣ ሁሉም በድህረ መለስ ያየናቸው ነገሮች በሙሉ መላቅጡ የጠፋባቸው፣ ወዴት እንደሚኬድ ያልታወቀባቸው፣ የተጀመሩ ነገሮች የተፋለሱበት፣ አዲስም ነገር ያልመጣበት ውሃ ቅዳ ውሃ መልስ መንቧቸር እንደሆነ ነው የምትረዳው። እርግጥም እውነቷን ነው። ከመለስ ህልፈት በኋላ የምናየውን የኢትዮጵያን የኢኮኖሚ ሞዴልም የምታየው በዚያው መነጽር ነው። ልማታዊነትን ተውን ተብሎ ኒዮ ሊበራል፣ ኒዮ ሊበራልን ተውን ተብሎ ጭልጥ ወዳለ ሊበራል፣ አሁን ደግሞ ጭራሽ ምንም ነገር አያሳየን አያሰማንም ብለን ጨበሌሎች አጀንዳዎች ላይ ተጠምደን ያለምንም ግልጽ ፖሊሲ በዕውር ድንብራችን እየተንደፋደፍን መሆናችንን ትናገራለች። ይህንንም ምልከታዋን ማጣጣል የሚቻል አይመስለኝም። ብቻ የሰምሃልን ቃለ ምልልስ እያየው ቢያንስ በብዙ አይነት ለጋ የወጣትነት የጭፈራም ሆነ ያሸሸ ሕይወት አልፋ፣ የከተሜን እንዴነሽ ገዳው አሃገዳው ሕይወት አመልጣ፣ በመጨረሻ በዚህ የወጣትነት ዕድሜዋ ላይ ስክን ብላ በጥናትና ምርምር ላይ፣ መጽሐፍ በመጽሐፍ ላይ እና ወገኔ ነው በምትለው በትግራይ ጉዳይም ላይ ራሷን ማሰማራቷ እጅግ የሚያስመሰግንና የሚደነቅ ስክነት፣ የሚማርክ የስብዕና ሽግግር ነው። በስብዕናዋ ላይ የአባቷ ተጽዕኖ ከባድ አሻራ እንዳሳረፈ ደጋግማ ትመሰክራለች። ስለ እናቷ ሀባ ነገር አትጠቅስም። ደስ ብሎኛል። በበኩሌ ወድጄላታለሁ ይህን ነገሯን። ነገሮችን የማይባቸውን የምመለከትባቸውን መነጽሮች ከአባቴ ተምሬያለሁም ትላለች ደጋግማ። በእርግጥ ባትናገረውም ሲበዛ ግልጽ ነው። ራሱኑ በአካል በአምሳል ተክቷል አጀሬው መለስ። ይመቻት። ግን በመጨረሻ በሁሉ ነገሯ ተከይፌ ሳደንቃትና በምን አድራሻ ማግኘት ይቻላል የሆነችን ልጅ እያልኩ ስቃዥ ቆይቼ በመጨረሻ አናቴን በመዶሻ መታ ገላገለችኝ። ጠያቂው ስለ ትግራይ መገንጠል፣ እሱ ነጻነት ብሎ የሚጠራው ጉዳይ ያላትን አቋም ደጋግሞ ይጠይቃታል። በመጨረሻ ጭቅጭቁ ስላበሸቃት ይሁን አላውቅም፣ አንድ ፍርጥ ያለ አቋሟን ነገረችው። ኢትዮጵያ ውስጥ እኮ የኢትዮጵያ ሉዓላዊነት፣ Ethiopian sovereignty የሚባል ነገር የለም በሕገ መንግስቱ ውስጥ። ሕገ መንግስቱ የሚያውቀው የብሔሮች ሉዓላዊነት፣ sovereignty of nations ነው እንጂ የኢትዮጵያ የሚባል ሉዓላዊነት አይደለም። ኢትዮጵያ ብቻዋን ሉዓላዊነት የላትም። ሉዓላዊነትን የምታገኘው ከብሔሮቹ ሉዓላዊነት ጥርቅም ነው እንጂ ኢትዮጵያ የሚባል ነገር የለም ብላ ውርፍ ግልግል ዝም ጭጭ። ደግሞ እንዲህ ብላ ብታቆምስ ምን ነበረበት? በገብርኤል ገብርኤል በቁሙ ያጠናግራትና ደግሞ በመጨረሻ ምን አስተያየቷን አከለችበት? በአሁኑ ወቅት ግን አለች በተከፋ አንደበት፣ በአሁኑ ወቅት ግን አብይ አህመድ እየወሰደን ያለው በተቃራኒው አቅጣጫ ነው። ሉዓላዊነትን ከብሔሮች ላይ ነጥቆ ኢትዮጵያ ለምትባለው ለመስጠት ስንት ዓመት የተሰራውን ስራ ሁሉ መልሶ አፈር እያስገባው ነው ስትል ያደረባትን ቅሬታና ትችት ገለጸች። ወይ እናትዬ፣ አብይ አህመድ እንዳልሽው አፍሽን ቁርጥ ቢያደርግልንና አብይ አህመድ አሊ አንቺ እንዳልሽው ከወያኔና ጭፍሮቹ በስተቀር ድፍን ዓለሙ ሁሉ በሚገነዘበውና በሚያውቀው መንገድ ሉዓላዊነታችንን ከተወረወረበት ከየብሔሩ ጥሻና ኮሽና መሃል ለቃቅሞ ለአንዲቷ ሉዓላዊት እናት ሀገራችን ሊያጎናጽፍ አስቦ የአባትሽን የመሪነት ዙፋን የወረሰ ሰው ቢሆንማ ኖሮ ምን ነበረበት? ዛሬውኑ ለቁልቢው ገብርኤል ስለቴን አስገብቼ ተደማሪ ካድሬ ተካ ወይም ኮካነቴን አውጅ ነበር በአደባባይ ዛሬውኑ። ሰምሃል ክው ያደረገችኝ አንድሪያስ እሸቴ ቀርጾኛል፣ ሞርዶኛል፣ ጥላውን፣ ጭሱን፣ ጽልማሞቱን፣ እንግሊዘኛውን አሳርፎብኛል ምናምን እያለች ስትዘበዝብ ቆይታ ቢያንስ ስለ state sovereignty አንዳች ነገር እንኳን ከቀራጺው እንዴት ሳትማር ቀረች? የነ ሆብስ፣ የነ ጆን ሎክ፣ የነ ሩሶን፣ የነ ራውልን፣ የነ ሃርትን፣ የነ ሶቅራጥስን፣ የነ ፕሌቶን የመንግስት ሉዓላዊነት ፍልስፍናዎች የተራቀቀባቸው አድርባዩ ፕሮፌሰር አንድሪያስ እሸቴ ለሰምሃል የነገራት ስለ ብሔር ሉዓላዊነት ብቻ መሆኑም ያሳፍራል፣ ያስተዛዝባልን። በእውነት አዘንኩላት። ለየመጣው መንግስት በአነብናቢነት ካደሩ ለደርግ መንግስት Constitution of Socialist Ethiopia የሚል ድርሳን ሲለቀልቁ በከረሙበት እጃቸው ደግሞ ለወያኔ የኢህአዴጉ መንግስት Constitution of Nations of Nations ምናምን እያሉ ድርሳናትን ሲለቀልቁ ሲያለቀልቁ የኖሩ እንደነ ዶክተር ፋሲል ናሆም ከመሰሉ የመለስ አሸርጋጆች ጋርም ቅርበት ሳይኖራት አይቀርም። እንግዲህ በዚህ አይነት ከምትናገራቸው ነገሮች ተነስቼ ስገመግማት የመለስ ምስኪን ደግሜ ያዘንኩላት፣ ግን አልጠላኋትም፣ ከልቤ ወድጃታለሁ። በብዙ ነገሮች አድንቂያታለሁም። ገብርኤል ያጠናግርልኝ ያልኩትም ለጨዋታ ነው፣ እሱ ያውቃል የልቤን። በነገራችን ላይ ይሄው ትጋት የተባለ የዩቲዩብ ገጽ ለሰምሃል ቃለ መጠይቅ የሰጠው ርዕስም ከላይ የጠቀስኩትን አብይ አህመድ የብሔሮችን ሉዓላዊነት ያረጋገጥንበትን የገነባነውን ስርዓትና ሂደት ወደ ኋላ እየመለሰብን እያፈረሰብን ነው የሚል አንድምታ የያዘ ርዕስ ነው። ሙሉውን ቃለ መጠይቅ ለመከታተል ለሚፈልግ በዚሁ ርዕስ በዩቲዩብ ላይ ቢፈልግ ያገኘዋል። እንዲህ ይላል ሰምሃል መለስ፣ "Reversal of the Ethiopian nation state building process, Tigray crisis" ነው የሚለው ርዕሱ። ያስቃል። ወያኔ የብሔሮች ሉዓላዊነት አስጠባቂ ሆና የኢትዮጵያን ብሔር ብሔረሰቦች ከጎኗ አሰልፋ እንደ ፈረንሳዮቹ የነጻነት ወይዘሪት በረዥም ጦር ላይ የአብዮታዊ ዲሞክራሲ ባንዲራ እያውለበለበች በአብይ አህመድ እየተቀለበሰች ያለችዋን ኢትዮጵያ ነፃ ስታወጣ ታየኝ በሐሳቤ እና አሳቀኝ። ሰምሃል እወድሻለሁ፣ ግን የፈሰሰ ውሃ ተመልሶ የሚፈስ አይመስለኝም። አትጥፊብን። ፈጣሪ ኢትዮጵያችን አበዝቶ ይባርክ። አበቃሁ። አሳፍ ኃይሉ።